ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኢትዮጵያ ልማት ባንክ በአንድ አካባቢ ሰዎች እንዲያዝ መደረጉ መጋለጡን ተከትሎ የአንድ አካባቢ ሰዎች ብሔራቸውን ቀይረው ፎርም እንዲሞሉ የባንኩ አስተዳደር እያደረገ መሆኑን ሾልኮ የወጣው ሰነድ አመላከተ። የባንኩ ሰው ሀብት አስተዳደር ብሔራቸውን ሞልተው እንዲልኩ ለሰራተኞች የኢሜይል መልእክት የላከ ሲሆን፣ ጎን ለጎን ለአንድ አካባቢ ሰዎች ብሔራቸውን ቀይረው እንዲመዘገቡ በድርጅቱ አስተዳደር መልእክት መተላለፉን ኦሮሚያ ሚዲያ ኔትወርክ ከውስጥ አዋቂዎች ሰምቷል። ተጨማሪ ዘገባ አለን። ኦሮሚያ ሚዲያ ኔትወርክ በኢትዮጵያ ልማት ባንክ ውስጥ ለዓመታት የዘለቀውን አድሏዊና ሌሎች ብልሹ አሰራሮች ከድርጅቱ በሚደርሱት የሰነድ ማስረጃዎች በማስደገፍ በአየር ላይ ሲያውል ቆይቷል። በባንኩ የአንድ ብሔር ተወላጆችን ተጠቃሚ የሚያደርገው ሰንሰለት መዘርጋቱን የሰነድ ማስረጃ በማቅረብ በድርጅቱ ውስጥ የሰፈነውን ውስብስብ ችግር አሳይቷል። በባንኩ ውስጥ ያለው አድሏዊ አሰራርና የግል ጥቅምን ለማስጠበቅ ሲባል የሚፈጸመው የኢኮኖሚ አሻጥር በሀገሪቱ ኢኮኖሚ ላይ እያደረሰ ያለው ኪሳራ ከፍተኛ መሆኑን መረጃዎች ያስረዳሉ። ባንኩ ውስጥ ያለው የሰራተኛ ስብጥር ለዚህ አድሏዊ አሰራር እንዲያመች ተደርጎ የተዘረጋ መሆኑን ከዚህም በፊት የደረሱን ሰነዶች አመላክቷል። ከባንኩ 478 በተለያዩ እርከኖች ከሚገኙ አመራሮች መካከል ከ300 በላይ የሚሆኑት የአማራ ተወላጆች መሆናቸውን ከውስጥ የደረሰን የሰነድ ማስረጃ አመላክቷል። የሰራተኛ ስብጥርም ከአመራር ስብጥር የተለየ ገጽታ እንደሌለው ነው የሰነድ ማስረጃዎቹ የሚያመላክቱት። ይህ በእንዲህ እንዳለ በባንኩ በተደረገው አዲስ የሰራተኞች ምደባ ከአጠቃላይ የባንኩ ሰራተኞች 2330 ውስጥ ከ1000 በላይ ሰራተኞች ቅሬታ አቅርበዋል። ከአጠቃላይ የባንኩ ሰራተኞች ከ48% በላይ በባንኩ ምደባ አሰራር ቅሬታ እንዳላቸው ያሳያል። ይሁንና ቅሬታዎችን ለማየት የተቋቋመው ኮሚቴ በሙሉ የአንድ ብሔር ተወላጆች በመሆናቸው የ50 ሰራተኞች ቅሬታ ብቻ በመመለስ የሌሎች ሰራተኞች ቅሬታዎች ውድቅ አድርጎ በድጋሚ ቅሬታዎች እንደማይቀበል ማስታወቂያ አውጥቷል ነው የተባለው። አሁን ከድርጅቱ የደረሰን አዲስ የሰነድ ማስረጃ እንደሚያሳየው በቅርቡ እንደገና የተቋቋመው አዲሱ የባንኩ ቦርድ አመራር የባንኩ ሰራተኞች ፕሮፋይል ብሔራቸውን ጨምሮ እንዲቀርብለት መመሪያ አስተላልፏል። በመመሪያው መሰረት ባንኩ ለእያንዳንዱ ሰራተኞች የመጣበት ብሔር እንዲሞላ ፎርም በማዘጋጀት ፎርሙ ለእያንዳንዱ ሰራተኞች በኢሜይል አድራሻ የተላከ ሲሆን ሰራተኞቹ ፎርሙን ሞልተው ማስረከባቸውን ሰነዱ አመላክቷል። ባንኩ ሰራተኞች ሲቀጠሩ መጀመሪያ ፕሮፋይል የሚጠይቅ ሲሆን በሰራተኛው ፕሮፋይል ብሔርን ጭምር እንዲሞሉ ያደርጋል ነው ያሉት ውስጥ አዋቂዎቹ። በዚህም መሰረት እያንዳንዱ ሰራተኛ ብሔሩም በባንኩ በሰው ሀብት አመራር ዳይሬክቶሬት database ይገኛል ነው ያሉት። ሆኖም የባንኩ አስተዳደር ነባሩን መረጃ ከ database ው ለአዲስ የባንክ ቦርድ አመራር መስጠቱን ትቶ ሰራተኞች እንደገና ብሔራቸውን ሞልተው እንዲልኩ ማድረጉ አግባብነት የለውም ይላሉ የድርጅቱ ምንጮች። ሆነ ተብለው ለማጭበርበር በድርጅቱ ውስጥ ያለውን የአንድ አካባቢ ሰው የበላይነት ለመደበቅ የተሰራ ሴራ መሆኑንም ተናግሯል። የባንኩ አስተዳደር በተደጋጋሚ የቀረበበትን ክስ ለመሸፋፈን የገሚሱ ሰራተኞች መረጃ አመራሮች መሙላታቸውንና ገሚሶቹ ደግሞ ብሔራቸውን ቀይረው እንዲሞሉ አድርጓል ብሏል። የባንኩ የስራ አመራር ቦርድ ኮሚቴ አቋቁሞ የቀረበለትን ሪፖርት ትክክለኛነት እንዲያረጋግጥም የባንኩ ሰራተኞች ጠይቋል። የስራ አመራር ቦርዱ በተለይ በ portfolio management ዳይሬክቶሬት፣ በኢንዱስትሪ ዘርፍ፣ በቴክስታይልና በቆዳ ውጤቶች ዳይሬክቶሬት፣ በማይኒንግ ዳይሬክቶሬት፣ በእንጨትና ብረታ ብረት ዳይሬክቶሬት፣ በኬሚካል ዳይሬክቶሬት፣ በ livestock ዳይሬክቶሬት፣ በፋይናንስና አካውንት ማናጅመንት ዳይሬክቶሬት፣ በ facility ና procurement ዳይሬክቶሬት፣ ሰው ሀብት አመራር ዳይሬክቶሬት፣ ቱሪዝምና ሌሎችም ዳይሬክቶሬት፣ ምዕራብ አዲስ ዲስትሪክት፣ ምስራቅ አዲስ ዲስትሪክት፣ አዳማ ዲስትሪክት፣ ጅማ ዲስትሪክት፣ ሻሸመኔ ዲስትሪክት እና በመሳሰሉት የቀረቡለትን ሪፖርት እንዲያጣራ ጠይቋል። በሌላ ዜና የአማራ ጽንፈኛ ቡድን የፋኖ ታጣቂዎች ከዚህም በፊትም በሰላማዊ ሰዎች ላይ የተለያዩ ወንጀሎችን ሲፈጽሙ መቆየታቸውን በምዕራብ ሸዋ ዞን የኖኖ ወረዳ ነዋሪዎች ተናገሩ። በሰላማዊ ሰዎች ላይ የተለያዩ ወንጀሎችን ሲፈጽሙ ተጠያቂነት እንዲኖር ያደረገ እና አጥፊዎችን ለሕግ ያቀረበ አካል አልነበረም ብሏል። በዚህም የልብ ልብ የተሰማቸው ታጣቂዎች በሰርግ ስነ ስርዓት ላይ አስከፊ ጥቃት ለማድረስ ችለዋል ነው ያሉት። ዝርዝር ዘገባ አለን።
በቅርቡ በምዕራብ ሸዋ ዞን ኖኖ ወረዳ አገር አማን ነው ብሎ በሰርግ ስነ ስርዓት ላይ በነበሩ ሰርገኞችና እድምተኞች ላይ ከአማራ ክልል በመምጣት ሰላማዊ ሰው በመምሰል በማህበረሰቡ ውስጥ ተሸሽገው የቆዩ ጽንፈኛ ታጣቂ ቡድን ፋኖ አባላት ጥቃት በመፈጸም 40 ሰዎች ገደማ መገደላቸው ተነግሯል። ታጣቂዎቹ ከዚህም በፊትም በሰላማዊ ሰዎች ላይ ግድያ፣ አስገድዶ መድፈርና ዘረፋ ሲፈጽሙ መቆየታቸውን የወረዳው ነዋሪዎች ተናግረዋል። ይህ ሁሉ ሲሆን ተጠያቂነት ያረጋገጠና አጥፊዎችን ለሕግ ያቀረበ አካል አለመኖሩን ታጣቂዎቹ በድርጊታቸው እንዲገፉ መንገድ ከፍቷል ይላሉ ነዋሪዎች። ሰሞኑን ሰዎች ላይ በር በመዝጋትና ቦምብ በመወርወር 40 ሰዎች ገደማ የተገደሉበት የታጣቂዎች የጅምላ ግድያም የዚሁ ማሳያ ነው ብሏል። የወረዳው አመራሮች ታጣቂዎቹ የተለያዩ ወንጀሎችን ሲፈጽሙና ህገወጥ የጦር መሳሪያ በግፍ ሲታጠቁ በዝምታ ሲመለከቱ መቆየታቸውን የኖኖ ወረዳ ነዋሪዎች ተናግረዋል። በአካባቢው ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን የገለጹት ነዋሪዎች እነዚህ ኃይሎች ተመልሰው ሌላ ጥቃት እንዳይፈጸሙብን እንሰጋለን ብሏል። ጽንፈኛ ታጣቂዎቹ በአማራ ክልል ከሚንቀሳቀሰው ፋኖ ትዕዛዝ እየተቀበሉ ስለመሆናቸው መረጃ እንዳላቸውም ነዋሪዎች ተናግሯል። የጽንፈኛ ቡድኑ ታጣቂዎች አሁንም ሌላ ጥቃት ለመፈጸም ዝግጅት እያደረጉ መሆናቸውን የጠቆሙት ነዋሪዎች መንግስት ተገቢውን ጥበቃ እንዲያደርግላቸው ጠይቀዋል። የክብር ዶክተር አርቲስት አሊ ቢራ ፋውንዴሽን ምስረታ ስነ ስርዓት ትናንት ማለትም ሰኔ 23 ቀን 2024 በፍንፍኔ ስካይላይት ሆቴል ተካሂዷል። በፋውንዴሽኑ የምስረታ በዓል ላይ የመንግስት ከፍተኛ የስራ ኃላፊዎች፣ የኪነ ጥበብ ባለሙያዎች፣ የስራ ፈጣሪዎች፣ አባገዳዎችና ሀደ ሲቄዎች እንዲሁም በርካታ እንግዶች ተገኝተዋል። የፋውንዴሽኑ የመክፈቻ ስነ ስርዓት ላይ የአርቲስት አሊ ቢራ ታሪክ ለታዳሚዎች ቀርቧል። የፋውንዴሽኑ አስተባባሪና የአሊ ቢራ ባለቤት ወይዘሮ ሊሊ ቢራ ማርቆስ የፋውንዴሽኑ ምስረታ እውን ለማድረግ አስተዋጽኦ ላደረጉ አካላት ምስጋናን አቅርበዋል። የአርቲስት ሃጫሉ ሁንዴሳ ሳምንት በተለያዩ ዝግጅቶች እየተዘከረ ነው። የሃጫሉ ፋውንዴሽን ከሰኔ 22 እስከ 29 ቀን 2024 የሃጫሉ ሳምንት በማለት አውጇል። የአርቲስቱ አድናቂዎች የአርቲስቱን ፎቶና የኪነ ጥበብ ስራዎችን በማህበራዊ ሚዲያ ላይ በብዛት በማጋራት ላይ ይገኛሉ። አርቲስቱ ሰኔ 29 ቀን 2020 በፍንፍኔ በሚገኘው ገላን ኮንዶሚኒየም አካባቢ ነበር በግፍ የተገደለው። ኦሮሚያ ሚዲያ ኔትወርክ በድርጅት ደረጃ ሰኔ 29 ቀን የሃጫሉን ቀን ብሎ የሰየመ ሲሆን በየዓመቱ ሰኔ 29 ቀን ስለ ሃጫሉና ስራዎቹ ብቻ የሚያስታውሱ ስርጭቶችን ሲያስተላልፍ ይውላል። ዘንድሮ ሰኔ 29 የሃጫሉ ቀንና ኦሮሚያ ሚዲያ ኔትወርክ ከሀገር እንዲወጣ የተገደደበትን አራተኛ ዓመት በጣምራ ለማስታወስ ሰፊ ዝግጅት እየተደረገ ይገኛል። በመጨረሻ ዜና፣ አርቲስት ሶርሳ ለሚ ከዚህ ዓለም በሞት ተለየ። አርቲስት ሶርሳ ለሚ ባጋጠመው ሕመም ለወራት በሕክምና ሲረዳ ቆይቶ ዛሬ ሰኔ 24 2024 ከዚህ ዓለም በሞት ተለይቷል። አርቲስት ሶርሳ በኦሮሞ የኪነ ጥበብ እድገት ታሪክ ውስጥ ከአንጋፋና ወጣት ድምፃውያን ጋር በመሆን ከ30 ዓመታት በላይ በኮሜዲያንነት የቆየ ሲሆን በኦሮሞ የፍትህ የዲሞክራሲና ነጻነት ትግል ውስጥም ከወጣትነት ዘመኑ ጀምሮ ደማቅ አሻራም ማሳረፍ ችሏል። አርቲስቱ በምዕራብ ሐረርጌ ዞን ኦዳ ቡልቱም ወረዳ በዴሳ ከተማ ተወልዶ ነው ያደገው። ከአርት ስራ በተጨማሪ በኦሮሞ ሕዝብ ነጻነት ትግል ውስጥ በታጋይነት መሳተፉን ግል ታሪኩ ያመላክታል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።